የምንዛሪ መረጃ የደረሰ ዛሬ ዕለተ ቅዳሜ ነሐሴ 24 የትኞቹ ምንዛሬዎች በከፍተኛ እየተዘረዘሩ ይገኛሉ፣ እንዲሁም ባሉበት እየተዘረዘሩ የሚገኙት የትኞቹ ምንዛሬዎች ናቸው የሚለውን ከጥቁር ገበያ የኦንላይን መረጃ ያገኘናቸውን አሰባስበን ይዘንላችሁ መጥተናል። ዛሬ የምንመለከታቸው ከ18 ያላነሱ ዓለም አቀፍ የሆኑ ምንዛሬዎችን ነው። ዶላርን፣ USD ዶላር ማለት ነው። እንዲሁም ዩሮን፣ ፓውንድን፣ የኩዌትን፣ የዲርሃምን፣ የሳውዲውን እንዲሁም የኦማን፣ የባህሬን፣ የጆርዳን፣ የስዊስ ፍራንክን፣ የአውስትራሊያ ዶላርን፣ የካናዳ ዶላርን፣ የቻይና ዩዋንን እንዲሁም የ Turkish ሊሬ፣ የኢጅፕትን፣ የየመንን፣ የእስራኤል ሽቅልን፣ የኢንዲያ ሩፒና የፓኪስታን ሩፒ ሁሉም ደረጃቸውንና የተመን ምንዛሪያቸውን ጠብቀው የምናቀርብላችሁ ይሆናል። ታዲያ ከእናንተ የምንፈልገው ቻናሉን subscribe በማድረግ፣ like በማድረግ እንዲሁም ለወዳጅ ለዘመድ share በማድረግ አብሮነታችሁን ታሳዩን ዘንድ በአክብሮት እየጠየቅን ወደ ዛሬው ዕለታዊው ወደ ጥቁር ገበያ ምንዛሬዎች ይዘናችሁ እንሄዳለን። አብራችሁን ቆዩ። የምንጀምረው ከአሜሪካ ዶላር ነው። አንዱ የአሜሪካ ዶላር በዛሬው የዕለተ ቅዳሜ የነሐሴ 24 2017 ዓ.ም ምንዛሬ በ161 ብር ከ1231 ይዘረዘራል። 100 የአሜሪካ ዶላር በ161 ከ1231 ሲዘረዘር 100 የአሜሪካ ዶላር በ16,112 ከ31 ነው የሚዘረዘረው። ቀጥለን የምንመለከተው ደግሞ የዩሮን ይሆናል። አንድ ዩሮ በስንት ይዘረዘራል ካላችሁኝ 188 ብር ከ58 አል 100 ዩሮ ደግሞ በ18,858 ከ15 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የእንግሊዝ ፓውንድ ሲሆን አንድ የእንግሊዝ ፓውንድ በ217 ብር ከ87 40 ሲዘረዘር 100 የእንግሊዝ ፓውንድ ደግሞ በ21,787 ከ40 በመዘርዘር ላይ ይገኛል ማለት ነው። እነዚህ ቀደም ብዬ ያቀረብኩላችሁ ዋና ዋና ምንዛሬዎች ዶላር፣ ዩሮና ፓውንድ ዕለታዊ ምንዛሪያቸው ምንም ያህል ለውጥ የለውም ከትላንት ማለት ነው። ነገር ግን እንደ አጠቃላይ ስንመለከተው በጥቁር ገበያ ምንዛሬ ደረጃ ባሉበት አሉ ማለት ይቻላል። ከ160፣ የዩሮም ደግሞ ከ180 በላይ ነው። የግሬት ብሪተን ፓውንድም እንዲሁ ከ210 ብር በላይ መሆኑን ተመልክተናል ማለት ነው። ቀጥሎም ወስዳችሁ ደግሞ ወደ ሌሎች ምንዛሬ ሲሆን የምናገኘው የስዊስ ፍራንክ ነው። የስዊስ ፍራንክ በ201 ብር ከ3261 እየተዘረዘረ እንደሆነ የዛሬው መረጃ ያመለክታል። 100 የስዊስ ፍራንክ ደግሞ በ20,132 ከ61 እየተዘረዘረ ይገኛል። ቀጥለን የምንመለከተው ደግሞ የካናዳ ዶላርን ሲሆን አንዱ የካናዳ ዶላር በ117 ብር ከ33 ሲዘረዘር 100 የካናዳ ዶላር ደግሞ በ11,733 ከ44 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የአውስትራሊያ ዶላር ነው። ዛሬ ነሐሴ 24 ዕለተ ቅዳሜ 2017 ዓ.ም አንዱ የአውስትራሊያ ዶላር በ black market መረጃ መሰረት እየተዘረዘረ የሚገኘው በ105 ብር ከ3955 ነው። 100 የአውስትራሊያ ዶላር ደግሞ በ10,539 ከ55 እየተዘረዘረ ይገኛል። ቀጥለን የምንመለከተው ደግሞ የቻይና ዩዋንን ሲሆን አንዱ የቻይና ዩዋን በ22 ብር ከ6266 ሲዘረዘር 100 የቻይና ዩዋን ደግሞ በ2262 ከ66 በመዘርዘር ላይ ይገኛል። 100 የቻይና ዩዋን 2262 ከ66 ነው በመዘርዘር ላይ የሚገኘው። እንቀጥላለን ተመልካች አድማጮቻችን፣ እየተከታተላችሁ ያላችሁት ከ online black market መረጃ ያገኘናቸውን ወደ እናንተ በማቅረብ ላይ ነው የምንገኘው። እንግዲህ subscribe ሳታደርጉ እንዲሁም like ሳታደርጉ እየተከታተላችሁ ያላችሁ subscribe እንድታደርጉ እንዲሁም ደግሞ ለብዙዎች እንዲደርስ share ን በማድረግ አብሮነታችሁን ታሳዩን ዘንድ እየጠየቅን በቀጣይ ደግሞ የምንለቃቸውን ከገበያ ከተለያዩ ገበያዎች ጋር የተያዘ እንዲሁም የባንኮች ምንዛሪ ጨምሮ የተለያዩ ከቢዝነስ ነክ የሆኑ መረጃዎችን ለእናንተ በየወቅቱ እንድናደርስ እንዲሁ Subscribe በማድረግ በተጨማሪ የ notification button ኗን በመንካት፣ የደውሏን ማለት ነው፣ እሱን በመንካት ሌላ ጊዜ የምንለቅላችሁን መረጃዎች እንዲሁ ማግኘት ትችላላችሁ ማለት ነው። አሁንም ወስዳችሁ የአረብ ሀገራት ምንዛሬዎች ስንት ገቡ የሚሉትን ነው። ከኩዌት ዲናር እንጀምራለን። አንዱ የኩዌት ዲናር በዛሬው መረጃ መሰረት በ527 ብር ከ60 06 ገብቷል። በተለይ ደግሞ ይህ የኩዌት ዲናር ሳምንትና 15 ቀን በፊት በጣም ከፍተኛ ነበር፣ ታስታውሳላችሁ። 535 በላይ ሲዘረዘር የነበረ ምንዛሪ ነው። ነገር ግን በዚህ 15 ቀን ውስጥ እንግዲህ የተወሰነ ዝቅ ማለት እንደታየበት እንግዲህ መረዳት ይቻላል፣ በ black market መሰረት ማለት ነው። በባንኮች ደግሞ የኩዌት ዲናር እንግዲህ ቀስ በቀስ ያንሰራራና ከፍ እያለ መጥቷል ማለት ነው። 100 የኩዌት ዲናር በ52760 ከ06 እየተዘረዘረ ይገኛል። ቀጥለን የዲርሃምን ምንዛሬ ስንመለከት አንዱ ዲርሃም በ43 ብር ከ9295 ሲዘረዘር 100 ዲርሃም ደግሞ በ4392 ብር ከ95 ነው በመዘርዘር ላይ የሚገኘው ማለት ነው። ቀጥሎ የምንመለከተው የሳውዲ ሪያልን ነው። አንዱ የሳውዲ ሪያል ስንት ገብቷል ካላችሁኝ ዛሬ ለተቀዳሚ ነሐሴ 24 2017 ዓ.ም አንዱን በ43 ብር ከ0129 ሲዘረዘር 100 የሳውዲ ሪያል ደግሞ በ4301 ብር ከ29 ነው በመዘርዘር ላይ የሚገኘው ማለት ነው፣ በምንዛሪው መረጃ መሰረት ማለት ነው። ቀጥለን የምናቀርብላችሁ ደግሞ እንዲሁ ከኩዌት ዲናር ቀጥለው በከፍተኛ ተመን እየተዘረዘሩ የሚገኙትን የኦማንን፣ የጆርዳንን እና የባህሬን ምንዛሪዎች ዛሬ ስንት ሆነው በመዘርዘር ላይ ይገኛሉ የሚለውን ቀጥለን የምናቀርብላችሁ ይሆናል። አንዱ የኦማን ሪያል በኢትዮጵያ ብር በ419 ብር ከ11 21 ሲዘረዘር 100 የኦማን ሪያል ደግሞ በ41911 ብር ከ21 ነው በመዘርዘር ላይ የሚገኘው። ቀጥለን የጆርዳን ዲናርን ስንመለከት አንዱ የጆርዳን ዲናር በ227 ብር ከ25 40 ሲዘረዘር 100 የጆርዳን ዲናር ደግሞ በ22725 ብር ከ40 እየተዘረዘረ ይገኛል። የባህሬን ዲናር እንመለከታለን። ቀጥለን አንዱ የባህሬን ዲናር 428 ብር ከ18 17 ሲዘረዘር 100 የባህሬን ዲናር ደግሞ በ42818 ብር ከ17 እየተዘረዘረ ነው የሚገኘው። እንቀጥላለን ተመልካች አድማጮቻችን፣ እስካሁን አብራችሁን ስላላችሁ እያመሰገንን በቀጣይም ደግሞ የምንለቃቸውን ቪዲዮዎች subscribe በማድረግ እንድትከታተሉ እየጋበዝን like ያላደርጋችሁ like በማድረግ share ያላደርጋችሁ እንዲሁ share እንድታደርጉ እንጠይቃለን። ወደ ሌሎቹ ምንዛሪዎች ማለትም ደግሞ ከ50 ብር በታች በዓለም አቀፍ ደረጃ በኢትዮጵያ ብር ሲዘረዝሩ የሚገኙትን የዋሉትን ምንዛሪዎች እንመለከታለን። የ Turkish ሊሬን ጀምረን እናስቃኛችኋለን። አንዱ የ Turkish ሊሬ በ3 ብር ከ92 12 ሲዘረዘር 100 የ Turkish ሊሬ ደግሞ 392 ብር ከ12 እየተዘረዘረ ነው የሚገኘው። ሌላኛው የ Egypt ፓውንድ ነው። በዛሬው ነሐሴ 4 ዕለተ ቅዳሜ ላይ አንዱ የ Egypt ፓውንድ በ3 ብር ከ3208 ነው እየተዘረዘረ የሚገኘው። 100 የ Egypt ፓውንድ ደግሞ 332 ብር ከ08 እየተዘረዘረ ይገኛል። ቀጥለን የምንመለከተው የየመን ሪያልን ሲሆን የየመን ሪያል በሳንቲም ደረጃ በ0.6717 ሲዘረዘር 100 የየመን ሪያል ደግሞ በ67 ብር ከ17 ነው በመዘርዘር ላይ የሚገኘው። ቀጥለን የምንመለከተው ከ Egypt ፓውንድ በኋላ ማለት ከ Egypt ፓውንድ በኋላ የምንመለከተው የየመን ሪያል ነው። አንዱ የየመን ሪያል ስንት ገባ ካለችኝ በ0.6727 ሲዘረዘር 100 የየመን ሪያል ደግሞ በ67 ብር ይዘረዘራል ብያችኋለሁ። የእስራኤል ሽቅልን ቀጥለን እንመለከታለን። አንዱ የእስራኤል ሽቅል ዛሬ ነሐሴ 24 ላይ በ48 ብር ከ1992 ሲዘረዘር 100 የእስራኤል ሽቅል ደግሞ በ4819 ከ92 ነው እየተዘረዘረ የሚገኘው። ቀጥሎ የኢንዲያ ሩፒ ነግራችኋለሁ። አንዱ የኢንዲያ ሩፒ በ1 ብር ከ83 14 ሲዘረዘር 100 የኢንዲያ ሩፒ ደግሞ 183 ብር ከ14 እየተዘረዘረ ይገኛል ማለት ነው። ቀጥለን የምንመለከተው የፓኪስታን ሩፒ ይሆናል። አንዱ የፓኪስታን ሩፒ ዛሬ እንደሚያሳየው ምንዛሪ መረጃ በ57 ብር አሁንም በሳንቲም ደረጃ በመዘርዘር ላይ ያለ ምንዛሪ ነው ማለት ነው። እንደምታውቁት ከሆነ ኢንዲያ እና ፓኪስታን ሩፒ ጎረቤታማ የሆኑ ሀገሮች ናቸው። ነገር ግን ሳንቲም ደረጃ በ1 ብር አካባቢ ልዩነት አላቸው በኢትዮጵያ ብር ሲዘረዘሩ ማለት ነው። ይህ ደግሞ ምንድን ነው የሚያመለክተው ካላችሁኝ የኢኮኖሚ አቅማቸውን ነው የሚያመለክተው። ኢንዲያን ከፓኪስታን ያላትን የኢኮኖሚ ጥንካሬ ያሳያል ማለት ነው። ብር ደረጃዋ ዝቅተኛ ስለሆነ ማለት ነው። የፓኪስታን ሩፒ ከምናቀርብላችሁ የምንዛሬ ተመኖች መካከል እጅግ በጣም ዝቅተኛውና በትንሽ የሆነ የኢትዮጵያ ብር እየተዘረዘረ የሚገኘው በ57 ብር ከ12 የኦንላይኑ የ black market official የሆነ መረጃ እንደሚያመለክተው በዚህ ዋጋ በመዘርዘር ላይ ይገኛል ማለት ነው። ተመልካች አድማጮቻችን፣ እንግዲህ የዛሬን የነሐሴ 24 የዕለተ ቅዳሜ በ black market ያገኘናቸውን መረጃዎች በዚህ አጠናቀናል። እንግዲህ ስለተከታተላችሁን እያመሰገነ እንዲሁ ሌሎች የሆኑ ምንዛሬ ተመኖች ሲቀርቡ እንዲሁ notification button እንዲደርሳችሁ የደውል ምልክቷን በመጫን ቤተሰቡን subscribe ማድረግ አይረሳ። ስለነበረን ጊዜ እናመሰግናለን። ወደ በኋላም አካባቢ እንዲሁ የባንኮችን መረጃ ይዘንላችሁ እንመጣለን። እስከዛው በያላችሁበት ሰላም።